ያው የተለመደ እንግዲህ የውሸት ክስ ነው። ችግር የለውም። የውሸት source ኡ ይታወቃል። ኢየሱስ ነግሮናል ምንጩ ከየት እንደሆነ። የውሸት ክስ ተሽጎድጉዷል። እኛ እንደ ኢየሱስ ያልሆነ ትምህርት፣ እንደ ሐዋርያቱ ያልሆነ ትምህርት ወይም ደግሞ ሐዋርያት አስተምረውት ወይም ኢየሱስ አስተምሮት የማንቀበለው አንድ ትምህርት ካለ፣ አንድ just አንድ ካለ ኦርቶዶክስ እንሆናለን ብለን ቤት ከፍተን ብዙ ጊዜ ጠየቅን። አንድ የሚመጣ የለም። የውሸት ክስ፣ የውሸት ክስ፣ የውሸት ክስ። አንድ ትምህርት ካለ ከዘፍጥረት እስከ ራዕይ ድረስ ሙሉ ጥለን ቤቱን እንመጣለን ኦርቶዶክስ እንሆናለን ብለን አንድ ማምጣት አልቻላችሁም። ስለ ጥምቀትና ያው የተፏጨበት የተለመደ ነው። ጥምቀትና የጌታ እራት ተብሎ በተደጋጋሚ ይፏጫል። ማቴዎስ 28 ነው የተነገረው። እኛ የወንጌል አማኞች ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ። Of course እኛ አምነናል፣ ደግሞም ተጠምቀናል። አንተ አምነህ ተጠምቀሃል። ኦርቶዶክሶች አላመኑም፣ አልተጠመቁም። ይሄ በ40 ቀናቸው ነው የተጠመቁት። ሳያምኑ ተጠምቀው ከዛ ሲያድጉም አላመኑም፣ ደግሞም አልተጠመቁም። Then ከዛስ የወንጌል አማኞች ላይ መጡና ኦ ያመነ የተጠመቀ ብሏል፣ የጌታን ትእዛዝ አትፈጽሙም። ኧረ እኛማ አምነን ተጠመቅን። ይኸው ምስክር አለው አይደል? እኔ ኤፍሬም ባለ ጊዜ የደህንነት የደቀ መዝሙር ትምህርት ተምሬ ከዛ ተጠመቅኩኝ። ደግሞ ጌታ ይባረክ አምኜ ማለት ነው። እናንተ ሳታምኑ በ40 ቀን ውሃ ስር ተነክረህ ትወጣለህ። ኦ ጌታን ለብሼዋለሁ ሳታምን መጽሐፉ ይላል አይ አይልም። እና ምንም ችግር የለውም እንደዛ ብናደርግ መጽሐፈ ቢቸግር ማለት ነው። ደግሞ ሐዋርያትን ትምህርት እንደተከተሉ መጥተው እኛን የሐዋርያት ትምህርትን አልተከተላችሁም ሲሉ፣ አረ የሐዋርያትንም የኢየሱስንም ትምህርት የተከተልነው እኛ የወንጌል አማኞች ነን። አምነናል፣ ደግሞም ተጠምቀናል። Of course ልጅነት የሚገኘው በጥምቀት ነው ትላላችሁ። ውሸት። መጽሐፍ ቅዱስ አይልም። መጽሐፍ ቅዱስ እንዲህ አዎ፣ እሺ። አሁን የጠቀስከው ጥቅስ ደቂቃ ስለሌለኝ በራስ ጥቅስ ነው ዞሬ ደግሞ አንተን የምገርፍ ማለት ነው። ምን የሚል ቃል ተናገርክ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ለብሳችሁታል። ገላትያ 3:27። Okay፣ ገላትያ 3:26 ምንድን ነው የሚለው? አንድ ቁጥር immediate verse ከፍ ብሎ ያለው ማለት ነው። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። Hello፣ በምን በኩል? በእምነት በኩል ሁላችሁ በክርስቶስ የእግዚአብሔር ልጆች ናችሁና። ከዛስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። እነዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የተባሉት በእምነት በኩል የእግዚአብሔር ልጆች የሆኑትን ነው። ለምንድን ነው 22 30 26 ላይ የምትጨፍነው አይንህን? 26 ላይ ጨፍነህ 27 ላይ የሚበራው አይንህ ለምንድን ነው እንዴ? የሐዋርያትን ትምህርት አትቀበሉም? የኢየሱስን ትምህርት አንቀበል? እስቲ አንድ አምጡና እኛ ዛሬ ወደ እናንተ እንምጣ። እናንተ ጋር ብንመጣ ተዘርዝሮ አያልቅም እንዴ? ሰይጣን ከነጭራው የነፍስ አባት ሆኖ ገዳም ተሰርቶለት ቃል ኪዳን ተገብቶለታል። ይሄን የረገጠ 30 ትውልዱ ይማራል የሚባልበት ሃይማኖት ውስጥ ቁጭ ብለህ የሐዋርያትን ትምህርት አልተቀበሉም? አይ አይ come on እንዴ! ማንን ነው የምታታልሉት? በተደጋጋሚ ያነሳኸው አለ። ስጋውን እንበላለን ደሙን እኛ አንበላም እንዴ? Of course የጌታ እራትን እንወስዳለን እኛም። Okay፣ ፕሮቴስታንት የሚለው በተቃውሞ ነው ከነስሙ ትላለህ። አየህ፣ አለማወቅ ነው፣ አለማንበብህ ነው። ሉተር እኮ የተቃወመው እኮ back to origin ነው ያለው። ሉተር የተቃወመው እኮ ደረሰኝ ተሽጦ መንግስተ ሰማይ ይገባል የሚለውን ትምህርት ነው። እሱን መቃወም አልነበረበትም? በደረሰኝ ገዝቶ ሰው መንግስተ ሰማይ ይገባል? የእግዚአብሔርን እውነት አይደለም የተቃወመው፣ ወደ ነበረው ወደ እግዚአብሔር እውነት እንመለስ ነው ያለው። የሐዋርያትን ትምህርት የማንቀበለው የሐዋርያት ትምህርት የለም። እናንተስ አቤት ብዛቱ፣ አቤት ብዛቱ የፈጠራችሁት ለማርያም መስገድ፣ ለስዕላን መስገድ፣ ለቅዱሳን መስገድ፣ ቅዱሳንን በቃል ኪዳናቸው ያስምራሉ ማለት ሄደህ እንትን ገዳም ከተቀበርክ ሰባት ትውልድ ገነት ገባ፣ ልጅ ኪሮስ በለው መንግስተ ሰማይ ገባ። አቤት መንግስተ ሰማይ ማስገቢያው ብዛቱ። እኛስ እውነት ሕይወት መንገድ ኢየሱስ ነው፣ በእሱ በኩል ከሆነ የዘላለም ሕይወት የለም ስንል ኦ እነዚህ ከሃዲዎች መናፍቃን አይደል? ለምን ኢየሱስ አለና ኢየሱስ ብቻውን ያድናል አልን። ስለዚህ ነውር ነው ኢየሱስ ብቻውን ያድናል ማለት። እነ መጥቆራን ያው ጌታ አድርጎ መቀበል ደግሞ ያስፈልጋል ማለት ነው በእነሱ ትምህርት።